ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የጥናት ቲዩብ ተከታታዮቻችን እንኳን በደህና መጣችሁ ወደ ጥናት ቲዩብ ማለት ነው። እንግዲህ ከዚህ በፊት ብዙ ከሀ እስከ መ እንዲሁም ከሰ እስከ ሸ ምናምን ያሉት ፊደላቶችን እያነበብን ባለ ሁለት ፊደላት ቃላትን እየመሰረትን እንዲሁም ከእነሱ ደግሞ በዛ ያሉትን ረዘም ባለ አራት ባለ አራት ፊደላት እየመሰረትን እስከዚህ ባለው ድረስ አብረን መተናል ማለት ነው። ዛሬ ደግሞ ቸ ነ ነኝ አንብበን ቃላት የምንመሰርትባቸው ይሆናል። ብዙ ጊዜ እነዚህ ፊደላቶች ቃላት ሲመሰረትባቸው ብዙ አናያቸውም እና እነዚህ ያስቸግሩናል ለማንበብም። እስቲ አብረን መፍትሄያቸው የምንፈልገው ይሆናል ማለት ነው። እናንተ በጥሞና ተከታተሉ። ቪዲዮን ከማየታችሁ በፊት ይሄን መጀመሪያ like አድርጉት። Like፣ ቤተሰብ ያልሆናችሁ ደግሞ subscribe አድርጉና ቤተሰብ ሁኑ ማለት ነው። በኦንላይን መማር የምትፈልጉ ልጆች ካላችሁ ደግሞ በኢሞ፣ በዋትሳፕ፣ በቴሌግራም እዚህ ስር ጋር ባለው ቁጥር ደውላችሁ ማናገር ቻላችሁ። ኦንላይን ትምህርት እንሰጣለን ማለት ነው። ቀጥታ ወደ ትምህርቱ ንግባ። ቸ ቸ ቹ ቺ ቻ ቼ ች ቾ። ከእነዚህ ቃል እንመስረት። ከቸ ለምሳሌ ቸ እና ር የአማርኛ ር ፊደል ማለት ነው። የረሩ ስድስተኛ ቸር ቸር ቸር። ቹ ጋር ስንመጣ ደግሞ ሁለት ቹ ፊደሎች አሉ። ቹ እና ቹ ማለት ነው። በአንድ ላይ ቹ ቹ፣ ሁለቴ ቹ ቹ ማለት ነው። ቹ ቹ። ቺ ጋር ስንመጣ ባለ ሶስት ፊደል ያው መስረተንበታል ማለት ነው። ቺ ከቺ ቀጥሎ ካ አራተኛው ፊደል ቺካ እና ጎ የገጉ መጨረሻው ጎ ቺካጎ ቺካጎ ይሆናል ማለት ነው። ቺካ ቺካጎ። እሺ ወደ ቻ ስንሄድ ደግሞ ቻ ፊደል እና ለ ፊደል እናያለን ከዚህ ጋር ማለት ነው። በአንድ ላይ ቻ ለ ቻ ለ ቻለ። እሺ ቼ ጋር ስንመጣ ደግሞ ቼ ጋር ስንመጣ አሁንም ባለ ሁለት ፊደል አለ፣ መ ፊደል እና ቼ ፊደል ማለት ነው። የመጀመሪያው መ ከመቀጥሎ ቼ መቼ መቼ በአንድ ላይ መቼ ይሆናል ማለት ነው። እሺ ች ጋር ስንመጣ ደግሞ ች ጋር ች ፊደል እና የአማርኛ አራተኛ ፊደል ላ አለ። ች ላ ች ላ ችላ በአንድ ላይ ችላ ይሆናል ማለት ነው። ቾ ጋር ስንመጣ መጨረሻ ጋር ቾ መጀመሪያ ላይ አለ። ከቾ ቀጥሎ ማን ያለ? የከኩ ስድስተኛ ፊደል ክ ቾ ብለናል። ክ ስንል ቾ ክ ቾ ክ ቾክ። እሺ ወደ ቀጣይ ወደ ነ እንሂድ ማለት ነው። ነ ኑ ኒ ና ኔ ን ኖ። እስቲ የመጀመሪያ ጋር ስንመጣ ነ ብለን ዳ እንላለን ማለት ነው። ዳ አራተኛው ነ ዳ ነ ዳ ነ ዳ ነዳ። ኑ ጋር ስንመጣ ኑ ፊደል እና የረሩ መጨረሻ ሮ አለ። በአንድ ላይ ምን ይሆናል? ኑ ሮ ኑ ሮ ኑሮ ይሆናል። ኑሮ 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 ይሆናል ማለት ነው። እሺ ወደ ሶስተኛው ፊደል ስንሄድ ኒ ኒ ጋር ስንመጣ ከኒ ቀጥሎ ማን አለ? ና አራተኛው ፊደል ና አለ። በአንድ ላይ ኒ ና ኒ ና ኒና። እሺ እና ጋር እንምጣ። እና ጋር ስንመጣ ደግሞ ና ፊደል አለ። ከና ቀጥሎ ቀ ፊደል አለ። በአንድ ላይ ና ቀ ና ቀ ናቀ። ኔ ጋር ስንመጣ ደግሞ ኔ ጋር ስንመጣ ለ የመጀመሪያ አለች። በኔ የሚጀምር ቃል ብዙም ስለሌለ ቀጥሎ ኔ አለች ማለት ነው። በአንድ ላይ ለኔ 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 ማለት ነው። ን ጋር ስንመጣ ደግሞ መጀመሪያ ን እናገኛታለን። ከን ቀጥሎ ብ ስድስተኛዋ አለች። በአንድ ላይ ንብ ንብ ንብ። ኖ ጋር እንምጣ። ኖ ከኖ ቀጥሎ ማን አለ? ረ የመጀመሪያው በአንድ ላይ ኖ ረ ኖ ረ ኖረ ይሆናል ማለት ነው። እሺ ወደ ኘ እንሄድ ማለት ነው። ኘ ኙ ኚ ኛ ኜ ኚ ኞ። እሺ አሁን ብዙ የኘ መጀመሪያ ጋር አይመጡም ብያቸዋለሁ። መጀመሪያ ፊደል ጋር አይመጡም፣ ወይ ከኋላ ወይ ከመሃል ሆኖ እና እነሱ እናየዋለን። ዋ አለ ከፊት አሁን ዋ ከዋ ቀጥሎ ማን አለ? ኘ። በአንድ ላይ ከዚህ ጋር ምን እንለዋለን? ዋ ኘ ዋኘ። በኘ የሚጀምር ቃል ዋኘ። ኙ ጋር ስንመጣ ደግሞ ተ መጀመሪያ አለ፣ ከተቀጥሎ ኙ አለ። በአንድ ላይ ተኙ ተኙ ተኙ። እሺ ኚ ጋር እንምጣ። ኚ አሁንም ተ መጀመሪያ አለ እናገኛለን፣ ቀጥሎ ኚ እናገኛለን። በአንድ ላይ ተኚ ተኚ። እሺ እኛ ጋር ስንመጣ ደግሞ የአኦ ስድስተኛ እ አለች መጀመሪያ፣ ቀጥሎ እኛ አለች። በአንድ ላይ እ እኛ እኛ እኛ። ወደ ኘ እንምጣ። ኘ ብዙ ቃል ከዚህኛው ኘ ጋር ተመሳሳይ የሆነ ድምፅ አይነት ነው ያላቸው እና ቃሉን ብዙም የላትም እና ኘ ራሷን ቅርጿን ለዩት። ከዚህኛው ጋር ማመሳሰል ትችላላችሁ። ኘ ስድስተኛው ጋር ስንመጣ ኘ ስድስተኛው አ ፊደል አለ። ከአ ቀጥሎ ማን አለ? ለ የመጀመሪያው ለ አለ። ኚ ስድስተኛው ስንጨምር አ ለ ኚ አ ለ ኚ አለኝ። እሺ ወደ ኞ እንምጣ። ኞ ጋር ስንመጣ ባለ ሁለት ፊደል አሁንም ሰ መጀመሪያ እናገኘታለን። ሰ ከሰ ቀጥሎ ኞ አለ። ሰ ኞ ሰኞ። አሁን አጫጭር ፊደላቶች አጫጭር ቃላቶችን አይተናል። ባለ ሁለት ባለ ሁለት ያሉት ፊደላት ያሉትን ቃላቶች ማለት ነው። አሁን ደግሞ እነዚህ ረዘም ረዘም ያሉት ከእነዚህ ቃላት እናነባለን። የመጀመሪያው በቸቹ ጋር የሚጀምር ነው፣ ባለ ሶስት ፊደል። እዚህ ሶስት ፊደል አለ። ቻ አለ መጀመሪያ፣ ከቻ ቀጥሎ ግ፣ ከግ ቀጥሎ ይህንን ሶስተኛ ኒ አለ ማለት ነው። ቻ ግ ኒ። ቻ በዚህኛው ቻ ነው የሚጀምረው ማለት ነው። ቻ ግ ኒ ቻግኒ። ቻግኒ የሚባል ሀገር አለ። ያው የዛ ስም ማለት ነው። ቻግኒ። እሺ ወደዚህ ጋር ስንመጣ ቻ አለ። ቀጥሎ ቻ ቀጥሎ ማን አለ? ው አለ። ቻ ው። እንደገና ማን አለ? መልሶ ቻ አለ። እንደገና ቻ ው ቻ። እንደገና መልሶ ማን አለ? ው አለ። ቻው ቻው። ያው ቻ ው ቻው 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 ይሆናል ማለት ነው። እሺ ከቸቹ ካየን ከነኑ ደግሞ ረዘም ያለ ቃል ን አለች መጀመሪያ እዚህ ላይ እንደምናያት ን። ከን ቀጥሎ ማን አለ? የዘዙ ስድስተኛው ዝ ን ዝ። ከዝ ቀጥሎ ማን አለ? ረ የረሩ መጀመሪያ ማለት ነው። ረ ን ዝ ረ። የተቱ መጨረሻው ት አለ ማለት ነው። ን ዝ ረ ት ንዝረት ን ዝ ረ ት ንዝረት ንዝረት። አሁንም ን ያለበት መጨረሻው ቃል እንፈልጋለን። ይኸው ዝ ዝ ስድስተኛ ላይ ከዚህ ከላይኛው አይተናል። ቀጥሎ የሀሁ መጨረሻ ሆ ዝ ሆ። ቀጥሎ ምን አለ? ን ዝ ሆ ን ዝሆን ዝሆን። እሺ አሁን ወደ ኘኙ እንሄዳለን ማለት ነው። ወደ ኘኙ ስንሄድ ኘኙ መሀል ላይ ወይ ደግሞ መጨረሻ ላይ ነው የሚመጡ ብያቸዋለሁ። ላይ አ አለ መጀመሪያ፣ ከአ ቀጥሎ ማን አለ? የገጉ መጨረሻ አገ። ከገ ቀጥሎ ማን አለ? ና አገ ና። ከዛ ላይ ኘ የመጀመሪያው እዚህ ጋር ያለው ይመጣል ማለት ነው። በአንድ ላይ አ ገ ና ኘ አገናኝ አገናኝ። አንድ ደግሞ ባለ ሶስት ፊደል ተ የመጀመሪያ አለ። ከተቀጥሎ ረ የረሮ መጀመሪያ ረ።
ቀጥሎ ኛ፣ በአንድ ላይ ተረኛ ተረኛ። ይችን እንደ ቦነስ ነው ያመጣኋት። እንደ ቦነስ ታነቧታላችሁ ብዬ አስባለሁ። የመ መጨረሻ ም፣ የም ቀጥታ ን፣ ምን፣ ዘላ ታ፣ ምንታ ምንታ ምንታ። እሺ ውድ የጥናት ተከታታዮቻችን የዛሬው ቪዲዮ ይህን ይመስል ነበረ። እንደተጠቀማችሁበት ተስፋ አደርጋለሁ። በኦንላይን ትምህርት ዩቲዩብ ላይ ትምህርት እንዳለ የማያውቁ ሰዎች ይህን ቪዲዮ share አድርጉላቸው፣ እነሱም ይማሩ ይጠቀሙበት ማለት ነው። መልካም ቆይታ። ቀጣይ በሌላ ቪዲዮ እመጣላችሁ ነው።